ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ ነሐሴ 12 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የሲቪል ሰርቪስ ኮሚሽን ከቀጣዩ ዓመት ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ሊደረግ ነው ማለቱን፣ ኢትዮጵያ የአረብ ሊግ አባል ብትሆን በመድረኩ የሚሸረቡ ሴራዎችን ለመቋቋም ይጠቅማታል ሲሉ አምባሳደር ዲና ሙፍቲ ማስታወቃቸውን፣ እንዲሁም በመቀሌ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች መገደላቸው መሰማቱን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎቹን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። የሲቪል ሰርቪስ ኮሚሽን ከቀጣዩ ዓመት ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ሊደረግ መሆኑን አስታወቀ። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት እንደወሰነ አስታውቋል። በማሻሻያውም ዝቅተኛ የመንግስት ሰራተኛ ደሞዝ ከ4760 ብር ወደ 6000 ብር እንዲያድግ፣ ከፍተኛው የመንግስት ሰራተኛ ደሞዝ ከ21492 ወደ 39000 ብር እንዲያድግ እንደሚደረግ ተገልጿል። እንዲሁም የዲግሪ ተመራቂ መነሻ ደሞዝ ከ6940 ወደ 11500 ብር እንደሚሻሻል ተጠቁሟል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ እንደሚደረግበት አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት እንደጠየቀም ገልጿል። ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር እንደሚደርስም አመልክቷል። ኢትዮጵያ የአረብ ሊግ አባል ብትሆን በመድረኩ የሚሸረቡ ሴራዎችን ለመቋቋም ይጠቅማታል ሲሉ አምባሳደር ዲና ሙፍቲ አስታወቁ። ኢትዮጵያ የአረብ ሊግ አባል ብትሆን መድረኩን ተጠቅመው የማይሆን ነገር የሚሰሩ አካላትን ለመሞገት እንዲሁም ተንኮልና ሴራን ለመቋቋም ይጠቅማታል ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ አስታውቀዋል። አምባሳደሩ ኢትዮጵያ ከአፍሪካ ሀገራት ጋር ያላትን ዲፕሎማሲያዊ ግንኙነት በሚመለከት ለጋዜጣ ፕላስ በሰጡት ማብራሪያ ኢትዮጵያ የአረብ ሊግ አባል ለመሆን የፈለገችበት ዋና ምክንያት ካለን ጂኦግራፊያዊ ቀረቤታና በእምነትና በባህል መመሳሰል እንዲሁም ታሪካዊ ግንኙነትን ለማጠናከር ነው ሲሉ ተናግረዋል።
መመሳሰሎች አሉ፣ የእምነት መመሳሰሎች አሉ። ለምሳሌ የአብዛኞቹ ትላልቅ ሃይማኖቶች ክርስትናም ሆነ እስልምና መካከለኛ ምስራቅ አካባቢ ነው የተጀመሩት። ለምሳሌ በአረቡ ዓለም እስልምና ሃይማኖትን የአረቡ ዓለም ባልተቀበለበት ሰዓት ቀደም ብሎ የተቀበሉት ሰሜን ኢትዮጵያ ያለው ህብረተሰብ አካባቢ ነው። ቁረይሽ የሚባሉት በሳውዲ አረቢያ ሲሰደዱ የነበሩት የነቢዩ ተከታዮች ሲሰደዱ የኢትዮጵያ ንጉሥ ነው ተቀብሎ ያስተናገዳቸው። ስለዚህ ይሄ ታሪካዊ ዳራም አለ፣ ይሄ መመሳሰልም አለ፣ የእምነት ግንኙነትም አለ፣ የባህል ግንኙነትም አለ፣ የንግድ ግንኙነት አለ እና የጂኦግራፊ አቀማመጥም እንደዚሁ ቅርብ ለቅርብ ስላለ አንድ አካባቢ ጎረቤት ስለሆን ማህበራቸው አካባቢ ብንሆን ጠቀሜታ አለው ነው።
አምባሳደር ዲና ሙፍቲ አክለውም የህዳሴ ግድብን ህልውና ሲሟገቱ የነበሩ የታችኛው ተፋሰስ ሀገራት የአረብ ሊግ አባላት መሆናቸውንና በአንጻሩ ኢትዮጵያ አባል ሀገር አለመሆኗን አንስተው ባይሳካላቸውም ኢትዮጵያ ላይ በመጠኑም ቢሆን ጥላሸት ለመቀባት መሞከራቸውን አስታውሰዋል። ጎረቤት ሀገራት በሙሉ ሱዳን፣ ሶማሊያና ጅቡቲ የአረብ ሊግ አባል መሆናቸውንና ኤርትራም ታዛቢ መሆኗን ገልጸዋል። ኢትዮጵያ በአካባቢው እያለች የማትታይ ሀገር ናት ያሉት አምባሳደሩ አባል ብንሆን መድረኩን ተጠቅመው የማይሆን ነገር የሚሰሩ አካላትን በቅርብ ሆነን ለመሞገት ይጠቅመናልም ብለዋል። እንዲሁም ኢትዮጵያ ላይ የሚደረግ ተንኮልና ሴራ ካለ ለመቋቋም እንደሚያግዝም ጠቁመዋል።
እዛ በመሆን በዛ መድረክ ላይ ጠቃሚ የሆኑ ነገሮችን ማግኘት የምንችለውን ያህል ያን መድረክ ተጠቅሞ ደግሞ ኢትዮጵያ ላይ የማይሆን ነገር የሚሰሩትንም ወገኖች በቅርብ ሆነን ለመሞገት፣ በቅርብ ሆነን እዛ አካባቢ የሚደረግ ዱለታም ካለ ተንኮልም መሸረብም ካለ ይህን ለመቋቋም ይጠቅመናል ማለት ነው። ስለዚህ እዛ አካባቢ መሆኑ ይጠቅማል። እነዚህ አባል ሀገሮች resource ም አላቸው። ንግድ ከነሱ ጋር ማጠናከር ይቻላል። በተፈጥሮ ነዳጅ አላቸው በከፍተኛ ደረጃ፣ እሱንም በቀላሉ በ bilateral ደረጃ በዛ መድረክ ላይ በመገኘት የሚገኝ ነገር ይኖራል ማለት ነው እና በአጠቃላይ ድምፅ አንድ ድምፅ Positive የሆነ ድምፅ ስለ ኢትዮጵያ እዛ አካባቢ እንዲኖር ማድረግ ይቻላል።
በዓለም አቀፍ ግንኙነት ሁሉም ቦታ መገኘት ቢቻል ጥሩ ነው ያሉት አምባሳደሩ፣ እንኳን ቅርባችን ካለ የአረብ ሊግ ይቅርና ሩቅ ቦታ ካለ ተቋም መገኘት ብንችል ብሔራዊ ጥቅምን ማስከበር ነው ብለዋል። ኢትዮጵያ የአባልነት ጥያቄዋ እንዲሳካ አባል ሀገራትን ማሳመንና የብሪክስ አባል ለመሆን የተደረገውን ጥረት በዚህም መድገም እንደሚገባ አስገንዝበዋል። በመቀሌ ከተማ በአንድ ሌሊት ብቻ ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች መገደላቸው ተሰማ። በትግራይ ክልል መቀመጫ መቀሌ የተፈጸሙት እነዚህ ግድያዎች ነሐሴ 9 2017 ዓ.ም ሌሊት ሰሜን፣ ቀዳማዊ ወያንና ሀድነት በተባሉ ክፍለ ከተሞች መፈጸማቸው ተረጋግጧል። በዚህ አሰቃቂ ግድያም የሁለት ወንድና የአንድ ሴት ሕይወት አልፏል። ነሐሴ 6 2017 ዓ.ም እንዲሁ በመቀሌና አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎችም ተገድለዋል። ነሐሴ 4 2017 ዓ.ም ሌሊት በከተማዋ ማንነታቸው ባልታወቁ ግለሰቦች ታግቶ የተሰወረው የፊልም ባለሙያም እስካሁን አልተገኘም። የሰላማውያን ሰዎች እገታና ግድያ ተባብሶ መቀጠሉን የሚቀበለው የጸጥታ አካል ችግሩን ለመፍታትና ለመቆጣጠር የህብረተሰቡ ትብብር ተሳትፎን ጠይቋል። የመቀሌ ከተማ የጸጥታ ዘርፍ ነሐሴ 10 2017 ዓ.ም በጠራው የህዝብ ውይይት የተገኙት የጸጥታ ዘርፍ ኃላፊ ረዳሃኝ ፍስሐ ከጦርነቱ በኋላ በከተማዋ የተፈጠረውን የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴዎች መደረጋቸውን በማውሳት ከቅርብ ጊዜ ወዲህ ችግሩ ዳግም ማገርሸቱን ገልጸዋል። በአይነትና በአፈጻጸም ስልታቸው የተለዩና ያልተለመዱ የተደራጀ ቅሚያና እገታ፣ ህገወጥ የሰዎችና የትጥቅ ዝውውር፣ የሴቶች ጥቃትና የመሬት ወረራ እንዲሁም የመልካም አስተዳደር እጦት መኖራቸውን የሚቀበሉት ኃላፊው ማህበራዊ ሚዲያው እነዚህን በማባባስ አሉታዊ ሚና እየተጫወተ ነው ብለዋል። ችግሮቹ ከህዝብና የጸጥታ አካላት አቅም በላይ አይደሉም የሚሉት ኃላፊው ህዝቡ የጸጥታ አካሉ ተቀናጅተው መንቀሳቀስ ከቻሉ በአጭር ጊዜ አመርቂ ውጤት ማስመዝገብ ይቻላል ሲሉም ገልጸዋል። የተጨማሪ እሴት ታክስ ምጣኔ ከ15% ወደ 17.5% እንዲያድግ ምክረ ሀሳብ መቅረቡ ተሰማ። የገንዘብ ሚኒስቴርና የፊስካል ጥናት ተቋም በጋራ አዘጋጁት በተባለው አዲስ ጥናት የኢትዮጵያ የ15% የተጨማሪ እሴት ታክስ ምጣኔ ከብዙ የምስራቅ አፍሪካና የደቡብ ሰሃራ አፍሪካ ሀገራት ምጣኔዎች ጋር ሲነጻጸር ዝቅተኛ እንደሆነ ይገለጻል። የኬንያ የተጨማሪ እሴት ታክስ ምጣኔ 16% ሲሆን የሩዋንዳና የዩጋንዳ ደግሞ 18% ነው። የደቡብ ሰሃራ አፍሪካ ሀገራት አማካይ ምጣኔም 17.5% መሆኑን በጥናቱ ላይ መገለጹን ካፒታል ጋዜጣ ዘግቧል። ጥናቱ የተጨማሪ እሴት ታክስ ምጣኔን ወደ 17.5 ማሳደግ ብቻ ከጠቅላላ የሀገር ውስጥ ምርት በተጨማሪ 0.4% ነጥቦችን ከተጨማሪ እሴት ታክስ ሊያስገኝ እንደሚችልም ጠቁሟል። ይህንንም ተግባራዊ ለማድረግ ከዚህ በፊት ታክስ ባልተሰበሰበባቸው እንደ ነዳጅ ያሉ ምርቶች ላይ ተጨማሪ እሴት ታክስ መሰብሰብ መጀመሩ ትልቅ አዎንታዊ እርምጃ ተደርጎ ተወስዷልም ተብሏል። የኢትዮጵያ ታክስ ለጂዲፒ ምጣኔ የማነጻጸሪያ ግምትና የአፈጻጸም ትንተና በሚል ርዕስ የተዘጋጀው ጥናት የኢትዮጵያ የታክስ ለጂዲፒ ምጣኔ በ2022-2023 በጀት ዓመት ወደ 7.5% ዝቅ ማለቱን ያሳያል። ይህ ቁጥር በ2014-2015 ከነበረው ከፍተኛው 12.4% ጋር ሲነጻጸር 4.9% ቅናሽ አሳይቷል። ለዚህ ከፍተኛ የገቢ ቅናሽ ዋና ምክንያቶች ውስጥ መዋቅራዊ ለውጦች፣ የፖሊሲ ልዩነቶችና ዝቅተኛ የታክስ ተገዥነት መሆናቸውን በዝርዝር አስቀምጧል። የሱዳን ጦር ነዋሪዎችን እስከ ሞት ድረስ እያሰቃየ መሆኑን የሰብአዊ መብት ተሟጋች ቡድኑ ገለጸ። ዘ ኢመርጀንሲ ሎየርስ የተባለ ታዋቂ የሱዳን የሰብአዊ መብት ተሟጋች ቡድን የሀገሪቱ ጦርና የጸጥታ ኃይሎች ነዋሪዎችን እስከ ሞት ድረስ እያሰቃዩና የግድያ ክፍሎችን እያንቀሳቀሱ ነው ሲል ወንጅሏል። ተሟጋች ቡድኑ በዋና ከተማዋ ካርቱም በመቶዎች የሚቆጠሩ ሰዎች መታሰራቸውን ገልጿል። ሁኔታው በጣም በከፋባቸው አጋጣሚዎችም አንዳንድ ታሳሪዎች ስቅይት እንደተፈጸመባቸው በሚያስረዳ መልክ ሞተው እንደተገኙ አስታውቋል። የሱዳን ጦር መጋቢት ላይ ከተማዋን ከፈጥኖ ደራሽ ኃይል እጅ በማውጣት መልሶ ይዟል። ሁለቱ ተዋጊዎች እያካሄዱት ባለው 2 ዓመት የደፈነ የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ሰዎች ተገድለዋል። ተሟጋቹ የጠበቆች ቡድን ጦርነቱ ከተጀመረበት ጊዜ አንስቶ በሱዳን ጦርና በፈጥኖ ደራሽ ኃይሉ የተፈጸሙ አሰቃቂ ድርጊቶችን ሲሰንድ ቆይቷል። ዘ ኢመርጀንሲ ሎየርስ በኤክስ ገጹ ባወጣው መግለጫ የሚፈጸሙ ጥሰቶች ላይ አደገኛ ጭማሪ እንደተስተዋለ ገልጿል።
አንዳንድ እስረኞች በዘፈቀደ ተይዘው ወደ ትላልቅ ማቆያ ማዕከላት መወሰዳቸውንም ቡድኑ ተናግሯል። የታሳሪዎቹ እጣ ፈንታ ኢሰብአዊ በሆኑ ሁኔታዎች ውስጥ መቆየት፣ በጣም መሰረታዊ የፍትህ መስፈርቶችን በማያሟሉና በጸጥታ ኤጀንሲዎች በሚካሄዱ የፍርድ ሂደቶች ማለፍ ወይም በመጥፎ ጤና ሁኔታ ውስጥ መለቀቅ ነው ሲል በመግለጫው ላይ አስፍሯል። በጣም በከፋ ሁኔታ አንዳንዶች ከተገደሉ በኋላ ወይም በስቃይ ምክንያት ሞተዋል ከተባሉ በኋላ ተገኝተዋል ሲልም አክሏል። በዜጎች ላይ ስቃይን መፈጸም በቀድሞው የሱዳን ፕሬዝዳንት ኦማር ሐሰን አልበሽር የጭቆና አገዛዝ ወቅትም የተለመደ ነበር። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ነሐሴ 12 2017 የቀኑ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።